يا نفس إن لم تظفري لا تجزعي، يا نفس إن لم تظفري لا تجزعي، وإلى موائد جود مولاك اضرعي. يا نفس إن لم تظفري لا تجزعي.
ولكل أمة أجل، فإذا جاء أجلهم لا يستأخرون ساعة ولا يستقدمون.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። አላሁ ስብሓነሁ ወተዓላ ለዚህ ፍጥረት ዓለም ለሁሉም ማለት ነው፣ ሕይወት ላለውም ለሌለውም፣ ለሚታየውም ለማይታየውም፣ ለሁሉም የተወሰነ ሰዓትን አስቀምጦለታል። ይህንን በማስመልከት አላህ ስብሓነሁ ወተዓላ በቁርአኑ ላይ እንዲህ ይላል፣ ሊኩል ኡመትን አጀል ፈኢዛ ጃአ አጀሉሁም ላ የስተአኺሩነ ሳዓተን ወላ የስተቅዲሙን። ለሕዝብም ሁሉ የተወሰነ ጊዜ አላቸው። ለአንዳቸው የተወሰነው ጊዜ በመጣ ወቅት አንዲትን ሰዓት ቢሆንም አይዘገይም፣ ወደፊትም አያመጣውም። ይህም ማለት ሰውየው ወደፊት አይቀርብም፣ የዘገየም አይደለም። አንድ ሰው ሊያዘገየው አይችልም፣ ወደፊትም ማምጣት አይችልም ማለት ነው። ምክንያቱም ኃያሉ አላህ ጊዜን ወስኖለታል፣ ሊቀይረውም አይችልም። የአላህ ጊዜ በመጣ ጊዜ ተፈጻሚ መሆን ብቻ ነው። ስለዚህ እዚህ የምንነጋገረው ሁለት አይነት ጊዜያቶች እንዳሉ ነው። የመጀመሪያው ቅጣቱ በሰው ላይ የሚያርፍበት ጊዜ ሲሆን ያ ጊዜ በመጣ ወቅት ቅጣቱ ሁሉ ቅጣቱን በሚወሰንባቸው ጥፋተኞች ላይ መውደቁ የማይቀር ሐቅ ይሆናል። ቅጣቱን ከነሱ ወደ ሌላ የሚቀይር ወይም ደግሞ ምንም ሌላ ነገር ሊያደርጉት የሚችሉት ነገር የለም። ነገር ግን ደግሞ ያ ጊዜ ካልመጣ ማንም ሰው ወደፊት ሊያመጣው አይችልም ማለትን ይይዛል። ስለዚህ ቁጥር አንድ ቅጣቱ ወደ ሰዎች የሚመጣበት ጊዜ ነው። ይሁን እንጂ ቅጣት ሳይደርስብን ወደ ኋላ መመለስን ተምረናል። ቅጣቱስ መቼ ነው ወደ እኔ ወይስ ወደ አንተ የሚመጣው? አላውቅም። ታዲያ የእኔ ምርጥ ምርጫ ምንድን ነው? ከሁሉ የሚበልጠው አሁኑኑ መመለስና በየቀኑ የአላህን ምህረት መጠየቅ ነው። አላህ እርሱን ደጋግመው መሐርታን የሚጠይቁትን በጣም ይወዳል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በቀን ውስጥ ብዙ ጊዜ የአላህን ምህረት ይሹ ነበር። ለምን? እኛም እንደዚሁ ማድረግ እንዳለብን ለማስተማር። ስለዚህ ማናችንም ብንሆን ከወሕይ ትምህርት መማር ከፈለግን የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምህሮት ዘዴና ዘይቤ መኮረጅ አለብን። ስለዚህ በየቀኑ የአላህን ምህረት ብንጠይቅ ቅጣቱ ወደኛ አይመጣም ማለት ነው። ነገር ግን በእርግጠኝነት ወደኛ የሚመጣ ሌላ የተወሰነ ጊዜ ደግሞ አለ። ስለ ሁለተኛው ጊዜ ማለቴ ነው። እሱም ምንድነው? የእያንዳንዳችን የሞት ነጥብ ነው። ሞት ለአማኞች የተሰጠ ስጦታ ነው። በአላህ የሚያምን ሰው ሞትን በተለየ አቅጣጫ እንደሚመለከተው ታውቃለህ። ለማንኛውም ሁሉም ሰው መሞት አለበት። እናም ወደ ሁሉን ቻይ አምላክ መመለስ አለብን ይላሉ። ለማንኛውም ወደዚች ምድር ከመምጣታችን በፊት ከእሱ ጋር ነበርን እና አሁን ደግሞ ወደ እሱ እንመለሳለን። ብዙ መልካም ስራዎችን ሰርቻለሁ። ጥሩ ሰው ለመሆን ሞከርኩ። አላህን በብቸኝነት አመለኩት። ግዴታዬን ተወጣሁ። አላህ ከከለከላቸው ነገራቶች ሁሉ ርቄያለሁ። ሁሉንም የሰው ልጆች ለመርዳት ሞክሬያለሁ። ለብዙዎች ደግሞ ለብዙዎች ደግ ለመሆን ሞክሬ ነበር። ስለዚህ በተመሳሳይ ሁኔታ ያለኝ ስጦታ ወደ ጥሩ ቦታ እንደምሄድ አውቃለሁ። እኔ የምሄደው ሁሉን ቻይ ወደ ሆነው ጌታ፣ በደግነትና ርህራሄ የተሞላ መሐሪ ጌታ እንደሆነ አውቃለሁ። እርሱ በጣም መሐሪና አዛኝ ነው። እርሱ በእውነቱ የሚያምሩ ስሞችና ባህሪያቶች አሉት። አዎ፣ አላህ በእርግጥ አስጠንቅቆኛል፣ እኔም አስተውያለሁ፣ ሞክሬያለሁ። ስጋት አለ፣ ግን አሁንም በአላህ እዝነት ከምንም በላይ ትልቅ ተስፋ አለኝ። ይህንን ከየት እንማራለን? ከወሕይ እንማራለን። ከራእይ ጋር በትክክለኛው መንገድ ካልተገናኘህ በጣም ብዙ ፍርሃት አለብህ ወይ ደግሞ በጣም ብዙ ተስፋ አለህ ማለት ነው። ነገር ግን ከራእይ ጋር በትክክለኛው መንገድ ከተገናኘህ የተስፋና የፍርሃት ሚዛን ይኖርሃል። የተስፋ ሚዛን ማለት ከአላህ መልካም ነገር የሚጠበቅበት ማለት ሲሆን፣ የፍርሃት ሚዛን ደግሞ ወደ አላህ ትእዛዛት እንድትሄድ እና እንድትሰግድ፣ እንድታመልክ የሚያደርግህ ነው። እና እዚህ ያለውን በጉጉት በመጠባበቅ ላይ ያለኝ ስራ ከነቢያትና ከታላላቅ ቅዱሳን ደረጃ ጋር የሚመጣጠን ላይሆን ይችላል። ነገር ግን ቢያንስ ሞክሬያለሁ እና ወደ አላህ እሄዳለሁ። እሱን ለመቀበል ተዘጋጅቻለሁ። ምክንያቱም ከእርሱ ጋር ጥሩ ግንኙነት ለማዳበር የተቻለኝን ጥረት አድርጌያለሁና። በትኩረት ስለተከታተላችሁኝና ስላዳመጣችሁኝ አመሰግናለሁ። ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
ፕሮግራሙ ከተመቻችሁ share በማድረግ አሰራጩት። አልተከለከለም። ሌሎች ቀጣይ ቪዲዮዎች እንዲደርሷችሁ ብትሹ subscribe የሚለውን ከተጫናችሁ በኋላ የደወል icon ኑን በማብራት ትብብራችሁን አሳዩ። ሐሳብ ወይም ትችት ወይም ደግሞ አስተያየት ነገር ቢኖራችሁ በሐሳብ መስጫው ወይም በእንግሊዘኛው comment በሚለው ላይ የተሰማችሁን ነገር ማስቀመጥ ትችላላችሁ። ያያችሁት ቪዲዮ ውደታ ነገር ካሳደረባችሁ የ like ምልክቱን active በማድረግ ውደታችሁን መወጣት ትችላላችሁ።